Okay, so episode 1 ላይ ስለ አንዳንድ ነገሮች አጫውቻችሁ ነበር። አሁን ይሄ episode 2 ነው። ከ episode 1 የቀጠለ ስለ forex beginner ላይ ማወቅ ያለባችሁን concept ኦች ማጋራችሁ ይሆናል ማለት ነው። So የመጀመሪያው ነገር የሚሆነው ስለምንሰራው ስራ ማወቅ ስለሆነ መጀመሪያ what is forex የሚለውን መረዳት አለብን። የምንሰራውን ቢዝነስ ማወቅ አለብን አይደለ? So forex ማለት simple ቀለል ለማድረግ ያህል foreign exchange ነው። የተለያዩ currency ዎችን ወይም ደግሞ national currency ዎችን የመግዛትና የመሸጥ ስራ ነው የምትሰሩት እዚህ market ላይ። Forex largest financial market place ነው። በዓለም አኳያ ሲታይ በቀን ውስጥ ወደ ትሪሊየን ዶላር ነው የሚያንቀሳቅሰው። ማንኛውም ሰው ተነስቶ በ10 ዶላር forex መጀመር ይችላል። ያው ብዙዎቻችን እየተጠቀምን ያለነው broker Exness ስለሆነ minimum deposit 10 ዶላር ነው። ከ10 ዶላር በመነሳት trade ማድረግ ይችላል። ያው እውቀት ይጠይቃል ግን market ኡ የሚለውን ለማንሳት ያህል ነው እንጂ እዚህ በሁለተኛ ላይ ደረጃ የምናየው ምንድነው? Currency ምንድን ነው? እዚህ ጋር ቀደም ሳነሳ ከሰማችሁኝ forex ማለት የተለያዩ national currency ዎችን የመግዛትና የመሸጥ ስራ ነው የምንሰራው ብያችኋለሁ። እኛ እነዚህ currency ዎች እነማን ናቸው ወደሚለው እንምጣ። ስምንት major currency ዎች አሉ በዚህ market ውስጥ። ከስምንት ውስጥ ደግሞ አንደኛው ወደ US dollar reserve dollar ነው በዚህ market ውስጥ ማለት ነው። ስምንቶቹ እነዚህ ናቸው ፊት ለፊት ላይ የምታያቸው US dollar፣ Japanese yen፣ Swiss francs እያለ እስከ 8 ዩሮ ድረስ ያሉት እነዚህን እስከ symbol ኣቸው ብትይዙ ተመራጭ ነው ተብሎ ይታሰባል ማለት ነው። እነሱን ይዛችሁን ጨረሳችሁ። እነዚህ ስምንት major currency ዎች በሶስት categorized ይሆናሉ። Major፣ minor እና exotic ተብለው። Major ላይ የምንከታቸው በጣም ብዙ ሰዎች የሚያደርጓቸው popular የሆኑና volatile እንቅስቃሴያቸው ከሌሎቹ ሲታይ ወይም ሲነጻጸር ፍጥነቱ በጣም አሪፍ የሆነ volatility ያላቸው currency ዎች የሚመደቡበት ሲሆን እንደ Euro USD፣ GBP USD እና USD JPY መካተት ይችላሉ። ሁለተኛ ላይ minor ነው የምናገኘው። Minor ላይ ደግሞ simply ከ major ጋር ስናነጻጽራቸው less volatility ያላቸው ሲሆን በተጨማሪም ደግሞ US dollar ን በውስጣቸው መያዝ የማይችሉ ናቸው። ግን ቢያንስ at least ሶስት major currency ዎችን ይይዛሉ። ለምሳሌ እንደ ዩሮ፣ GBP JPY እና GBP እና JPY ን በውስጣቸው መያዝ ይችላሉ። እዚህ ጋር እንደምታዩት ማለት ነው። እርስ በርስ እንደዚህ እየተጣመሩ ታገኟቸው እንደ GBP JPY፣ Euro JPY እና ሌሎች መጥቀስ ይቻላል እዚህ ጋር ማለት ነው። ሶስተኛ ላይ exotic ናቸው። Exotic ማለት developing country የሚጠቀሟቸው ሲሆኑ እንደ አፍሪካ እና ኢንዲያ፣ እነሱ ደግሞ በዋናነት Indian mean USD ZAR ወይም ደግሞ USD dollar ከ South Africa rand ጋር እና USD INR ወይም Indian ከ US dollar ከ Indian rupee ጋር ሲጣመር የሚገቡበት መድፍ በለው category ነው። እነዚህ ሶስቱን በደንብ ካወቃችሁ simply ወደ currency pair ምንድን ነው ወደሚለው መምጣት እንችላለን ማለት ነው። Currency pair ማለት simply ምንድን ነው? Two different currency አንድ ላይ ሲጣመሩ ነው። የሁለት ሀገር የሁለት የተለያዩ ሀገራቶች ገንዘብ እርስ በርስ ሲጣመር የሚሰጠን ስያሜ ነው currency pair የምንለው። ያው ከስሙ እንደምትረዱት currency ብሎ ነው የሚለው pair የሚለው። ያው pair ማለት የሁለት ሀገራቶች ጥምር መሆን አለበት ወይም የሁለት ነገር ጥምር አይደለም። እዚህ ጋር ግን ስንመጣ ምንድን ነው የሚሆነው? የሁለት ሀገራቶች የመገበያያ ገንዘብ ጥምር ይሆናል ማለት ነው። እዚህ ጋር ለምሳሌ as an example ብናየው Euro USD ነው አይደለም የሚለው። ዩሮ የሌላ ሀገር ነው፣ USD የሌላ ሀገር ነው። ይሄ ጥምረት ምን ይባላል? Currency pair ይባላል። Currency pair ላይ የምታነቧቸው አንዳንድ ነገሮች አሉ። ለምሳሌ መጀመሪያ ላይ የመጣውና ሁለተኛ ላይ የመጣው የራሱ የሆነ ስያሜና ተግባራት አለው። የመጀመሪያ ላይ የሚመጣው ሁልጊዜ base currency ሲባል የምንገዛው currency ነው። Base currency ሁልጊዜ የሚገዛ ሲሆን ሁለተኛ ላይ የሚመጣው ደግሞ quote currency ይባላል። ሁልጊዜ የምንሸጠው currency ነው የሚለውን ያዙልኝ። እሱ እንደጨረሰን what is quote price ወደሚለው መሄድ እንችላለን ማለት ነው። Quote price ን most likely MetaTrader 5ን download አርጉት ብያችሁ ነበር episode 1 ላይ። አይታችሁት ከሆነ MT5 ላይ አይታችሁት ከሆነ አላቅም፣ ግን ካያችሁት እንደዚህ Euro USD እና የሆነ ቁጥር ያሳያችኋል። ከዛን በዚህ በኩል አይታችሁት ከሆነ ጥግ ላይ ማለት ነው። የሆነ currency pair ስትከፍቱ ጥግ ላይ የሆነ ቁጥር ታያላችሁ አይደለ? ያ ቁጥር ምንድን ነው ነው ወደሚለው የምንመጣው። ቁጥሩ የሚለን ለምሳሌ አንድ base currency እየተሸጠበት ያለውን በምን ያህል quote currency ነው የሚለውን ነው እየነገረን ያለው ማለት ነው። ለምሳሌ Euro USD ብሎ 1.17754 ይላል አይደለ? ምን ለማለት ፈልጎ ነው ወደሚለው definition ስንመጣ 1 ዩሮ ወይም ደግሞ አንድ base currency እየተሸጠ ያለው በ1.17754 US dollar ወይም quote price ነው ማለት ነው። ስለዚህ በ quote price ኡ base currency ው ምን ያህል ነው የሚያወጣው የሚለውን ለማስረዳት ነው የምንጠቀምበት quote price ማለት ነው። Simply በኋላ MT5 ላይ ሳስረዳችሁ more understanding ይኖራችኋል ብዬ አስባለሁ።
ሶስተኛ ላይ የምናየው broker ምንድን ነው? ስለ broker ትንሽ episode 1 ላይ ስላወራኋችሁ simply በዚህኛው ክፍል ላይ የምናወራው broker ኦች ያው እንደምታውቁት ደላሎች የሆነ ስራ ሰርተው የሆነ ኮሚሽን ይጠይቁናል አይደለ? ኮሚሽናቸውን በምን መልክ ነው የሚሰሩት ነው እነዚህ broker ኦች። Spread commission እና normal commission የሚባል አለ። እሱን ግዴታ ለመረዳት ምን ያስፈልገናል? Bid እና asking rate የሚባለውን concept understand ማድረግ አለብን። እንደምታውቁት forex ላይ ብቻ አይደለም፣ የምንገዛው ማንኛውም እቃ የምንገዛበት rate እና የምንሸጥበት rate የተለያየ ነው። ለምሳሌ አንድ ሰው ካሌብ የሚባል ልጅ አለ እንበልና ከቴሌ ሄዶ ስልክ ለመግዛት ቢያስብ 10,000 ቢባል ያንን ስልክ ከአንድ ወር በኋላ ለመልሼ ልሸጠው ቢል በ10,000 አይሸጠውም ወይም በ11,000 አይሸጠውም። ምንድን ነው የሚያደርገው? Price ኡን lower ያደርገውና በ9,000፣ በ7,000፣ በ8,000 ነው የሚሸጠው አይደለ? ሁልጊዜ የምትገዙበት መጠን ይበልጣል ከምትሸጡበት መጠን የሚለውን concept እዚህ ጋር ያዙልኝ። እንደዛ ካልኩኝ bid እና asking rate ምንድን ነው? Bid rate ማለት በ market ውስጥ የምንሸጥበት ዋጋ ያለበት point ሲሆን asking rate ደግሞ የምንገዛበት፣ ለምሳሌ የሆነ currency pair ላይ ገብታችሁ ለመግዛት ስታስቡ የሚገዛላችሁ asking rate ኣችሁ ወይም asking price ኦቹ ያለበት point ላይ ነው የሚለውን ተረዱልኝ። እንደዛ ካለን asking rate is always greater than the bid rate። ያው እንደምታውቁት asking rate ሁልጊዜ ቅድም እንዳልኳችሁ የምትገዙበት መጠን ሁልጊዜ ይበልጣል ከምትሸጡበት መጠን የሚለውን concept ያዙትና spread ላይ እንምጣ። አሁን ይሄን concept understand ካደረጋችሁት spread እንዴት calculate ማድረግ እንደምንችል ማወቅ እንችላለን ማለት ነው። Spread ላይ ስንመጣ simply spread ማለት the difference between asking and bid price ነው። Asking rate ኣችንን ሲቀነስ bid rate ኣችን ስናደርግ የምናገኛት value broker ኡ የሚያተርፋት ትርፍ ነች ማለት ነው። ወይም ደግሞ የ broker ኡ ምንድነች? Profit ነች የምትለዋን understand ማድረግ ይጠበቅባችኋል። አሁን እስከዚህ ያወራናትን MT5 ላይ ምን ይመስላል የሚለውን እኔ MT5 ላይ ቀጥታ ስትገቡ application ኑ እንደዚህ አይነት ምስል ለሚያመጣላችሁ ምንድን ናቸው ወደሚለው ልምጣ። የመጀመሪያ ላይ quote አለ፣ ሁለተኛ ላይ chart አለ፣ ሶስተኛ ላይ trade አለ፣ አራተኛ ላይ history አለ። Quote ስንል simple የምኖች ስብስብ የሚገኙበት ነው፣ የ currency pair ኦች። አሁን ቅድም ሳስረዳችሁ ካስተዋላችሁኝ ይሄን ምን ብያለሁ? XAUUSD ማለት አሁን ለምሳሌ gold versus US dollar ነው አይደለ? የሁለት ነገሮች ጥምር የሚጻፍበት area ነው ማለት ነው። ለምሳሌ Euro USD፣ Bitcoin USD ምናምን የሚባሉ አሉ ብዙ pair ኦች። እነዛ የሚጻፉበት ቦታ quote የምንልበት section ውስጥ ያለ ሲሆን ዝቅ ብለን ደግሞ አሁን quote የምትለዋን እዚች ጋር ለምሳሌ አሁን XAUUSD ን chart ለመክፈት ካሰብኩኝ tap አደርገውና chart የምትለዋን ነካታለሁ። Chart የምትለዋን እንደነካዋት እንደዚህ አይነት ነገር ይመጣልኛል ማለት ነው። አሁን ይሄ ምንድን ነው? አሁን ይሄን understand ማድረግ ነው የሚጠበቅብን እስካሁን ያወራነውን አንስተን ማለት ነው። እዚህ ጋር ሁልጊዜ ምን የሚጻፍበት ነው? የ currency ው trade ለማድረግ ያሰብነው currency pair ስም የሚጻፍበት area ነው እዚች ጋር ማለት ነው። ከ sell የምትለዋ በታች ማለት ነው። XAUUSD ማለት simply ምንድነው? Gold versus US dollar ነው። 15 minute time frame ላይ ነው ያለው ይሄ chart። እና ይሄ ቅድም ያልኳችሁ በዚህ በኩል ያለው ጽሁፍ ምንድን ነው ስላችሁ ቅድም ብያችሁ ነበረ፣ quote price። ስለዚህ አንድ ቶን gold እየተሸጠ ያለው በ2328 ዶላር ነው የሚለውን እያስረዳችሁ ነው። ምክንያቱም የተጣመረው ከዶላር ጋር ስለሆነ ማለት ነው። ስለዚህ አሁን gold ን ለመግዛት ካሰበ አንድ trader የገዛበት ያሰበውን area እና ሊሸጥበት የሚያስበውን area እንድንረዳ ደግሞ ምን ብያችኋለሁ? Asking rate እና bid rate የሚለውን concept አይተናላ። Asking rate ሁልጊዜ የምታያት እቺ ቀይዋ ነች፣ ከላይ ያለችው asking rate ትባላለች። ሁልጊዜ asking rate is greater than the bid rate ብያችኋለሁ። የምንገዛበት መጠን ከምንሸጥበት መጠን ሁልጊዜ ከፍ ያለ ነው። ስለዚህ ይሄ አይታችሁት ከሆነ buy ብል አሁን ለምሳሌ ይቺ ቀይዋ ምን ትባላለች? የ buy asking rate ኣችን ነች፣ ወይም ደግሞ የ buy area ኣችን ነች ወይም point ኣችን ነች ማለት ነው። ከስር ያለው ደግሞ የ sell point ኣችን ነች። የ sell point ኣችን ማለት bid rate ኣችን ነች ማለት ነው። በዚህ በደንብ ካስተዋላችሁት የሆነ ጽሁፍ እዚህ ጋር ቁጥሮቹን በደንብ የሚታያችሁ ከሆነ አላቅም፣ ግን ካያችሁት gold አሁን asking rate ኡ ስንት ነው? 23 28 ነጥብ 603 ነው። Bid rate ኡ ደግሞ 23 28 ነጥብ 403 ነው። አሁን በእነዚህ በነጥቦቹ መካከል አይታችሁት ከሆነ ስድስት ነው እዚች ጋር፣ እዚች ጋር ደግሞ አራት ነች። ስለዚህ 0.2 ምናምን የምትሆን ቁጥር ምኗ የሚያገኛት ነች? Broker ዋ የሚያተርፋት ትርፍ ነች ማለት ነው። ስለዚህ እሱን ነው spread የምንለው። አይታችኋ ከሆነ በ asking እና በ bid rate ዋ ያለችው ክፍተት ምኗ የሚያገኛት ትርፍ ነች። Broker ኣችን Exness ካለን Exness የሚያተርፋት ትርፍ ነች ወደሚለው concept ለማንሳት ያህል ነው። በቀጣይ ስለ pip እና የተለያዩ ነገሮች አነሳላችኋለሁ። Episode 2 ላይ ይሄንኑ ብለን እንጨርስ። Bye።